ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ማክሰኞ መስከረም 19 ቀን 2013 ዓ.ም ዕለታዊ ዜናዎችን አዘጋጅተን ቀርበናል። ዕለታዊ ዜናዎችን ወደ እናንተ ማደርሰው አባይ ዘውዱ ነኝ። እንድትከታተሉን እየጠየቅን ወደ አርዕስተ ዜናዎቹ እናመራለን። በምስራቅ ጎጃም ዞን ቢቡኝ ወረዳ የፖሊስ ኃይሎች በአንድ ቤተሰብ አባላት ላይ የጥይት ድብደባ ማድረጋቸውን ተጎጂዎች ገለጹ። በመተከል ዞን በንጹሐን ላይ ከተፈጸመው ግድያ ጋር በተያያዘ እጃቸው ያለባቸውና ኃላፊነታቸውንም በአግባቡ አልተወጡም በተባሉ ከክልል እስከ ወረዳ ባሉ አመራሮች ላይ ሕጋዊና ፖለቲካዊ እርምጃ መወሰዱ ተገለጸ። መስከረም 27 ቀን 2012 ዓ.ም በጸጥታ አካላት የተገደለው የሻለቃ አስቻለው ደሴ ወላጆች የሕክምና ድጋፍ እንዲደረግላቸው ጥሪ አቀረቡ። ለውጥ እንዲመጣ በሚል ለ3 ዓመታት ታስሮ በህዝብ ተጋድሎ የተፈታው ሰጠኝ ቢልልኝ ትናንት በጎንደር ከተፈጸመበት የሰዓታት እስር ቆይታ በኋላ መፈታቱን አስታወቀም። አቃቢ ሕግ እነ እስክንድር ነጋ የተከሰሱበትን የወንጀል ክስ አሻሽሎ ማቅረቡ ተገለጸ። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እኒህንና ሌሎችን ዜናዎች ይዘን ቀርበናል። እንድትከታተሉን እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። በምስራቅ ጎጃም ዞን ቢቡኝ ወረዳ የፖሊስ ኃይሎች በአንድ ቤተሰብ አባላት ላይ የጥይት ድብደባ ማድረጋቸውን ተጎጂዎች ገለጹ። ተጎጂዎቹ ለአሻራ ሚዲያ እንደገለጹት ጳጉሜ 1 ቀን 2012 ዓ.ም ምሽት 3 ሰዓት ገደማ በቢቡኝ ወረዳ በፖሊሶች የሚመራና የአካባቢው ቡጁሌዎችን ጨምሮ 9 የሚሆኑ የጸጥታ አካላትና ፖሊሶች በቡቡኝ ወረዳ ደብረ ዘይት በተባለ ቀበሌ ላይ ተኩስ በመክፈት በቤተሰብ አባላት ላይ ከፍተኛ የአካል ጉዳት አድርሰውብናል ብለዋል። ጉዳዩን በቅርበት እየተከታተለ የነበረው ጎረቤት እንዳስረዳን የፖሊስ ኃይሎች ይህንን አሰቃቂ ድርጊት የፈጸሙት ህገወጥ የጦር መሳሪያ ያላቸው በሚል የተሳሳተ መረጃ እንደሆነ ገልጸው መሳሪያው በሟች አባታቸው አቶ ደባስ ስም በህጋዊ መንገድ የተመዘገበና ፈቃድ ያለው ስለመሆኑ መታወቂያው ቤታቸው ድረስ አለ ሲሉ ገልጸውልናል። በጥይት ግራ እጁን ተመትቶ በአዲስ አበባ ጥቁር አንበሳ ሆስፒታል እጁ የተቆረጠው ደጀን ደባስ የተባለው ልጅ በሰዓቱ ቤት ውስጥ ከነበሩት የቤተሰብ አባላት በመጀመሪያም እኔን በሁለት ጥይት መቱኝ። ከዚያ ደግሞ እናቴ በድንጋጤ እኔ ላይ ስትወድቅብኝ በአራት ጥይት የተለያየ ቦታ ላይ መተዋት በባህር ዳር ፈለገ ሕይወት ሬፈራል ሆስፒታል ውስጥ የሕክምና እርዳታ እየተደረገላት ትገኛለች አስረድቶናል ሲል ነው አሻራ ሚዲያ የዘገበው። የታገቱ ተማሪዎች ጉዳይ መንግስት ተፈትኖ የወደቀበት ነው ሲሉ አቶ ያሬድ ኃይለማርያም ተናገሩ። ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ ደብዛቸው በጠፉት ተማሪዎች ዙሪያም ውይይት እየተካሄደ መሆኑ ተገልጧል። 17ቱም የአማራ ተማሪዎች ደብዛቸው ከጠፋም ዛሬም 300 ቀን ሆኗቸዋል። ውይይቱም የፖለቲካ ፓርቲ አመራሮች፣ የሰብአዊ መብት ተቋማት አመራሮችና ግለሰቦች በተገኙበት በማግኖሊያ ሆቴል ተጀምሮም እየተካሄደ መሆኑ ነው የተገለጸው። ውይይቱን ወይዘሮ መዓዛ መሐመድና አቶ ያሬድ ኃይለማርያም እየመሩ ሲሆን አቶ ያሬድ እንደገለጹት የታገቱ ተማሪዎች ጉዳይ መንግስት ተፈትኖ የወደቀበት በመንግስት ደረጃ መናበብ እንደሌለ የታየበት አንዱ ጉዳይ ነው ብለዋል። አቶ ያሬድ አክለውም የሰብአዊ ተቋማትም የሚጠበቅባቸውን አልተወጡም፣ እንደ ማህበረሰብ ያለንበትን ሁኔታ የሚያሳይ አሳፋሪ ነገር ነው በማለት አብራርተዋል። የዛሬው ውይይት መጨረሻችሁን እስከምናውቅ ዝም አንልም የሚል መልእክት እንደነበረው ፈለገ ግዮን ዘግቧል። በተደጋጋሚ ክልከላ ሲገጥማት የነበረችው መዓዛ መሐመድም በመልእክቷም ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱም የታገቱ ተማሪዎችን በተመለከተ የምክክር መድረክ መካሄዱን አስታውቃለች። በውይይቱም ወደፊት መሰራት ያለባቸው ነገሮች የተነሱ ሲሆን የታገቱ ተማሪዎችን ጉዳይ ለዓለም አቀፍ ማህበረሰብ ለማሳወቅና መንግስት ኃላፊነቱን እንዲወጣም ጫና ለማድረግ ከፖለቲካ ፓርቲዎች፣ ከሰብአዊ መብት ተቋማት፣ ከአርቲስቶችና ከህግ ባለሙያዎች የተውጣጣ ግብረ ኃይል ተቋቁሟል ነው ያለችው። ለዓላማው መሳካትም ሰው የሆነ ሁሉም የድርሻውን እንዲወጣ ስትል መዓዛ መሐመድ ጥሪዋን አስተላልፋለች። በእስር እንድቆይ የተፈለገው ወንጀል ስለሰራው ሳይሆን በፖለቲካ አስተሳሰቤ ነው ሲሉም ዛሬ ፍርድ ቤት የቀረቡት አቶ ልደቱ አያሌው የፍትህ ሂደቱን ወቀሱ። አቶ ልደቱ አያሌው ዛሬ መስከረም 19 ቀን 2013 ዓ.ም አዳማ በሚገኘው የኦሮሚያ ጠቅላይ ፍርድ ቤት ምስራቅ ችሎት የተጠየቀባቸውን ይግባኝ ለመስማትና ለመከራከር ቀርበዋል። በዕለቱም የአቶ ልደቱን ዋስትና ለማስከልከል በሚል አቃቢ ሕግ ያቀረበውን ምክንያት ፍርድ ቤቱ በቅድሚያ መስማቱ ተገልጧል። ይኸውም አቃቢ ሕግ አቶ ልደቱ አያሌው ዋስትናው ቢፈቀድላቸውና ቢወጡ ምስክሮችን ያስፈራሩብኛል፣ ውጭ ሕክምና ቀጠሮ ስላላቸው ሄደው ይቀሩብኛል፣ የተያዘባቸው ሕገወጥ ሽጉጥ ስለሆነም ዋስትና ያስከለክላል፣ እንዲሁም አቶ ልደቱ ቢወጡ በደጋፊዎቻቸው ምስክሮች ላይ ተጽዕኖ እንዲፈጠር ያደርጋሉ ሲል ዋስትናቸው ውድቅ እንዲደረግ ጠይቋል። በአቶ ልደቱ በኩል ጠበቆች አቃቢ ሕግ ያቀረበውን ጭብጥ በመቃወም ሰፊ መቃወሚያ አቅርበዋል ነው የተባለው።
በመጨረሻም አቶ ልደቱ በአስተርጓሚ የአቃቢ ሕግ ሀሳብ ተገልጦላቸው የሚናገሩት ነገር እንዳለም በሚል ፍርድ ቤቱም የሰጣቸውን እድል ተጠቅመው ማብራሪያ ሰጥተዋል። አቶ ልደቱም እስካሁን ከ10 ጊዜ በላይ ፍርድ ቤት መቅረባቸውን፣ በእስር ላይ ከ70 ቀን በላይ እንደሆናቸው ጠቅሰው አቃቢ ሕግ ዋና ዓላማው እኔን በእስር ላይ በማቆየት ሕይወቴ እንዲያልፍ ማድረግ ነው ያሉት። ምስክሮቹ ቤቴ ላይ ፍተሻ ሲደረግ ታዛቢ የነበሩ ናቸው። መሳሪያው በእጄ መገኘቱን ባልካድኩበት ሁኔታም እንዴት ምስክር የተባሉትን ላስፈራራ እችላለሁ ሲሉም የጠየቁት አቶ ልደቱም እንዲሁም ውጭ ሕክምና ቀጠሮ እንዳለኝ የተናገርኩት እኔ ነኝ፣ ከፍርድ ቤት ለመሸሽ ብፈልግ ይህን ለምን እናገራለሁ ሲሉም ጠይቀዋል። የተያዘባቸው ሽጉጥ ህገወጥ ነው ለተባለው አቃቢ ሕግም መንግስትም እውነቱን ያውቁታል፣ መንግስት ራሱ ሰጥቶ ነው ራሱ እየከሰሰኝ ያለው ያሉት አቶ ልደቱም ደጋፊዎቹ ምስክሮቼ ላይ ተጽዕኖ ይፈጥራሉ ብሎ ማለት ህገወጥነት ነው ያሉት። ፓርቲያቸውም ሆነም እሳቸው ከ27 ዓመት በላይ ትግሉ ውስጥ የቆዩት በሰላማዊ ትግል በመሆኑም አንድም ህገወጥ ድርጊት ፈጽመው እንደማያውቁ በመግለጽ ተከራክረዋል። ወቀሳውንም አልተቀበሉትም። በባለፈው ስርዓትም ውጭ ወጥቼ እንድቀር በተደጋጋሚ የተሞከረውን ሙከራ ያከሸፍኩት ለሰላማዊ ትግልና ለህግ ተገዥ ስለሆንኩ ነው ያሉት አቶ ልደቱ በመሆኑም በእስር እንድቆይ የተፈለገው ወንጀል ስለሰራው ሳይሆን በፖለቲካ አስተሳሰቤ ነው ብለዋል። የሚፈለገው እኔን በወንጀል ከሶ ማስቀጣት ሳይሆን የፍርድ ቤት ሂደቱን እያራዘሙ ይግባኝ እየጠየቁም እስር ቤት በማቆየት ህይወቴ እንዲያልፍ ማድረግ ነው ሲሉ አክለዋል። ፍርድ ቤቱም የቀረበውን መከራከሪያ መርምሮ ውሳኔ ለመስጠት በሚል ለመስከረም 26 ቀን ከጠዋቱ 3 ሰዓት እንዲቀርቡ ሲል ተለዋጭ ቀጠሮ ሰጥቷል። ዜናውን ለማጠናቀር ፓርቲው በይፋዊ የትስስር ገጹ ያጋራውን መረጃ በምንጭነት ተጠቅመናል። በመተከል ዞን በንጹሐን ላይ ከተፈጸመው ግድያ ጋር በተያያዘ እጃቸው ያለባቸውና ኃላፊነታቸውንም በአግባቡ አልተወጡም በተባሉ ከክልል እስከ ወረዳ ባሉ አመራሮች ላይ ህጋዊና ፖለቲካዊ እርምጃ መወሰዱ ተገለጸ። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ እንደገለጸው በመተከል ዞን በንጹሐን ላይ ከተፈጸመው ግድያ ጋር በተያያዘ በቀጥታም ይሁን በተዘዋዋሪ እጃቸው አለበት ባላቸው ከክልል እስከ ወረዳ ባሉ አመራሮች ላይ ከስልጣን ማንሳት ብሎም በህግ ተጠያቂ እስከ ማድረግ የሚደርስ እርምጃ መውሰዱን አስታውቋል። የቤንሻንጉል ጉሙዝ ብልጽግና ፓርቲና የሚመራው መንግስት በ45 አመራሮች ላይ ከወሰዳቸው ህጋዊና ፖለቲካዊ እርምጃዎች መካከልም 10 የሚሆኑት በህግ እንዲጠየቁና ምርመራ እንዲጣራባቸው ማድረጉን ገልጿል። እርምጃው የተወሰደባቸው አመራሮችም በተለያየ ጊዜም በአማራ ላይ ዘር ተኮር ጥቃት በተፈጸመባቸው በቡለን 5፣ በወንበራ 5፣ በድባጤ ደግሞ 5፣ በማንዱራ 5፣ በጉባ 5፣ በዳንጉር ደግሞ 9 እንደሆኑ ገልጾም በክልል ደረጃ 3፣ በዞን ደረጃ ደግሞ በ8 አመራሮች ላይ ከስራ የማንሳት ብሎም በህግ እስከ መጠየቅ የደረሰ እርምጃ ወስጃለሁ ብሏል። ከክልል እስከ ወረዳ በየደረጃው ያሉ 44 አመራሮችን ከስራ ማንሳቱንና ለሌሎች 5 አመራሮች ደግሞ ሹመት መስጠቱን አስታውቋል። በመተከል ዞን በተለይም ደግሞ በቡለንና በወንበራ ወረዳዎች በጳጉሜ 1 ቀን 2012 ዓ.ም ከ160 በላይ አገው አማራዎች በታጠቁ አካላትና በመንግስት ሚሊሻዎች ተባባሪነት ጥቃት የተፈጸመባቸው መሆኑንና ከሳምንታት በኋላ መስከረም 14 ለ15 ሌሊት ላይ በተፈጸመው ጥቃት ከ15 በላይ ንጹሐን በአሰቃቂ ሁኔታ መገደላቸው ይታወቃል። ከተፈጸመው የተደራጀና የተቀናጀ አሰቃቂ ዘር ተኮር ጥቃት አኳያ ተወስዷል የተባለው እርምጃ በቂ ነው ለማለት እንደሚቸግራቸው ነው ብዙዎች እየገለጹ ያሉት። መስከረም 27 ቀን 2012 ዓ.ም በጸጥታ አካላት የተገደለው የሻለቃ አስቻለው ደሴ ወላጆች የሕክምና ድጋፍ እንዲደረግላቸው ጥሪ አቀረቡ። ሻለቃ አስቻለው ደሴ መስከረም 27 ቀን 2012 ዓ.ም በመንግስት የጸጥታ አካላት በደቡብ ጎንደር ዞን እብናት ወረዳ በወላጆቹ ቤት እያለ በተከፈተበት ተኩስ መገደሉ ይታወሳል። ሻለቃ አስቻለው ደሴም የአማራ ሕዝብ መብት ጥቅምና ፍላጎት እንዲከበር ብሎም በኢትዮጵያ ላይ በግፈኛው ህወሓት መራሹ ስርዓትና መንግስት የሚፈጸመው ተደራራቢ በደል ፍጻሜ እንዲያገኝ በሚል ተጋድሎ ከፈጸሙት የአማራ ልጆች መካከል አንዱ ነው። አስቻለው ደሴም አምባገነኑ ስርዓትና ጀሌዎቹን በደቡብ ጎንደር ዞን በተለያዩ ጫካዎች ውስጥ በመግባት ለውጥ ፈላጊ ከሆኑ የትግል ጓዶቹ ጋር በመሆን የታገለ ሲሆን በድንገት ተይዞም በአዲስ አበባ ማዕከላዊ፣ ቅሊንጦና በሌሎች እስር ቤቶችም በእስር የተሰቃየ መሆኑ ይታወቃል። የህዝብ ተጋድሎ እየተጠናከረ መምጣቱን ተከትሎም የተፈታ ቢሆንም ከእስር ከወጣበት ዕለት ጀምሮ ወደ ትግል መሰለፉ አይዘነጋም። ይሁን እንጂ መስከረም 26 ቀን 2012 ዓ.ም አመሻሽ ጀምሮም ወደ ደቡብ ጎንደር ዞን እብናት ወረዳ ደጋመልዛ አካባቢ ያቀናው የመንግስት ጦር በእናት አባቶቹ ቤት እያለ በከፈተበት ተኩስ መሰዋቱ ይታወሳል። በዕለቱም ሻለቃ አስቻለው የደበቀውን የጦር መሳሪያ አምጡ በሚል በወላጅ አባቱ በአቶ ደሴ ካሴ ላይ ከፍተኛ እንግልትና ድብደባ የተፈጸመባቸው መሆኑ ተጠቅሷል። የአማራ ሚዲያ ማዕከልም የሻለቃ አስቻለው ደሴ ታናሽ ወንድምን እያሱ ደሴንና እናቱን ወይዘሮ ጤናለነን እንዲሁም አባቱን አቶ ደሴ ካሴን አነጋግሯል። ሁሉም እንደተናገሩት በወቅቱ ስምሪት ላይ የነበሩ የጸጥታ አካላት በአቶ ደሴ ካሴ የቀኝ ዓይን ላይ በአፈሙዝ ጉዳት ማድረሳቸውንና ለማየት እንደሚቸግረው አስታውቀዋል።
ወይዘሮ ጤና አለንም በተመሳሳይ በጥይት ባሩድና በሐዘን ብዛት አይናቸው እያለቀሰ መቸገራቸው ነው የተናገሩት። ሻለቃ አስቻለው የአማራናም የኢትዮጵያን ነጻነት አስበው እየታገለ እንደነበር የገለጹት ወላጆቹ ሀብት ንብረታቸው መውደሙንና 70 ዚንጎ ቆርቆሮ ቤታቸው በከባድ መሳሪያና በጥይት ከጥቅም ውጭ መሆኑን በማውሳት ለሕክምና ሲሉም የወገን ትብብርን ጠይቀዋል። የሻለቃ አስቻለው ደሴም የአንደኛ ዓመት መታሰቢያ መስከረም 27 ቀን 2013 ዓ.ም በደቡብ ጎንደር ዞን እብናት ወረዳ ደጋ መልዛ እንደሚደረግ ይታወቃል። ለውጥ እንዲመጣ በሚል ለ3 ዓመታት ታስሮ በህዝብ ተጋድሎ የተፈታው ሰጠኝ ብልልኝ ትናንት በጎንደር ከተፈጸመበት የሰዓታት እስር ቆይታ በኋላ መፈታቱን አስታወቀም። በጎንደር ምዕራብ አርማጭሆ ነዋሪና በተፈጥሮ ሀብት ባለሙያነት አገልግሎት ሲሰጥ የነበረው ሰጠኝ ብልልኝ የትህነግ መራሹን ስርዓት አስተሳሰብና አካሄድ ባለመቀበላቸው በግፍ ታስረው ከተሰቃዩት መካከል ይጠቀሳል። ትህነግ በአማራ ህዝብ ላይ ሲፈጽመው የነበረውን ተደጋጋሚ ግፍና በደል ለምን ብሎ በመጠየቁ፣ በማውገዙና በመታገሉ በስርዓቱ ካድሬዎች ጥርስ ተነክሶበት ከ2007 እስከ 2010 ዓ.ም በአዲስ አበባ ማዕከላዊ፣ ቅሊንጦ፣ ዝዋይና ሸዋሮቢት ተወስዶ በእስር ከፍተኛ ዋጋ የከፈለና በህዝብ ተጋድሎ ከተፈቱት የአማራ ታጋዮች መካከል አንዱ ነው። ሰጠኝ ብልልኝ ትናንት መስከረም 18 ቀን 2013 ዓ.ም ከጠዋቱ 2 ሰዓት ጀምሮ ትብብር ለአካል ጉዳተኞች ህይወት ማቋቋሚያ ማህበር ወይም ትጉህ ቢሮ ውስጥ ባለበት በደህንነትና በፖሊስ አባላት እስርና ወከባ የደረሰበት መሆኑን ገልጿል። ጎንደር በሚገኘው የትጉህ ቅርንጫፍ ጽሕፈት ቤት ከሚሰራበት ነው የደህንነትና የጸጥታ አካላት ቢሮ ውስጥ በመግባት በክልል ደረጃ እውቅና አግኝቶ ከ2011 ዓ.ም ጀምሮም እየተንቀሳቀሰ ያለን ማህበር ህገወጥ ነው በሚል ለእስር የዳረጉት። ይሁን እንጂ ከሰዓታት በጎንደር ሶስተኛ ፖሊስ ጣቢያም የእስር ቆይታ በኋላም በትጉ ፕሬዝዳንት በመምህር ጌታ አስራደ በኩል በተደረገው ጥረትና ማህበሩ እውቅና ያለው መሆኑ ተነግሯቸው መፈታቱን ነው ሰጠኝ ብልልኝ ያስታወቀው። እስሩ ሆን ተብሎ ለማሸማቀቅ ብቻ ሳይሆን በህወሓት አምባገነን ስርዓት ዋጋ የከፈሉ ተጎጂዎች እንዲበተኑ ከመፈለግ የመነጨ ነው ብሎ እንደሚያምንም ሰጠኝ ብልልኝ ገልጿል። ከአሁን ቀደምም በኢትዮ 360 ላይ መንግስት ተጎጂዎችን ለማቋቋም አልቻለም ብሎ የወቀሰበትን ንግግሩም ተጠቅሶም የተጠየቀ ስለመሆኑ ነው ሰጠኝ ብልልኝ የገለጸው። አቃቢ ሕግ እነ እስክንድር ነጋ የተከሰሱበትን የወንጀል ክስ አሻሽሎ አቀረበ። አቃቢ ሕግ ፍርድ ቤት ባዘዘው ትዕዛዝ መሰረት እነ እስክንድር ነጋ የተከሰሱበትን ሃይማኖትና ብሔርን መሰረት ያደረገ የእርስ በርስ ግጭት መፍጠር ወንጀል ክስን አሻሽሎ ማቅረቡ ተገልጿል። ባለፈው ቀጠሮም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት የተከሰሱበት ክስ ተፈጸመ የተባለው ወንጀል የት ቦታ፣ በየትኛው ሰዓት፣ ክፍለ ከተማና ወረዳ እንዲሁም በተፈጸመው ወንጀል ደረሰ የተባለው የንብረትና የሰው ጉዳት በዝርዝር ተሻሽሎ እንዲቀርብ በታዘዘው መሰረት ነው ተሻሽሎ የቀረበው። የተሻሻለው ክስም እስክንድር ነጋን ጨምሮ ለአምስት ተከሳሾች የደረሳቸው ሲሆን ችሎቱም የተሻሻለውን የክስ ጭብጥ ለችሎት በንባብ አሰምቷል። በዚህም መሰረት በቦሌ ክፍለ ከተማ የደረሰውን የንብረት ውድመት እንዲሁም በኮልፌም በንፋስ ስልክና በሌሎችም ክፍለ ከተሞች የደረሰውን የሰው ሕይወት መጥፋትና የንብረት ውድመትን አሻሽሎ በተናጠል አቅርቧል። በቂርቆስ ክፍለ ከተማ ግን የሰው ሕይወት አለመጥፋቱን ተከትሎም ፍርድ ቤቱ በክፍለ ከተማው በተፈጠረው ሁከትና የእርስ በርስ ግጭት ተሳትፎ አለው ተብሎም በአምስተኛ ተራ ቁጥር የተከሰሰው ጌትነት በቀለም የተከሰሰበት ወንጀል ዋስትና አያስከለክለውም ብሏል። በዚህም ፍርድ ቤቱ ተከሳሹ የ30 ሺህ ብር የገንዘብና የሰው ዋስ አስይዞ ጉዳዩን በውጭ ሆኖ እንዲከታተል በመፍቀድ ከሀገር እንዳይወጣም ገደብ ጥሎበታል። ሌሎች ተከሳሾች ግን በተከሰሱበት ወንጀል የ14 ሰው ሕይወት የጠፋበት ነው ያለው ፍርድ ቤቱም ይህም የዋስትና መብትን ያስከለክላል ነው ያለው። በመሆኑም ተከሳሾቹ ባሉበት ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ በማለት የዋስትና ጥያቄያቸውን ፍርድ ቤቱ ውድቅ አድርጓል ተብሏል። ችሎቱ ጠበቆቻቸው የክስ መቃወሚያቸውን መስከረም 29 ቀን በጽህፈት ቤት እንዲያስገቡ ያዘዘ ሲሆን አቃቢ ሕግም መስከረም 29 ቀን መቃወሚያቸውን ተቀብሎም ለጥቅምት 12 በችሎት እንዲያቀርብ ሲል ተለዋጭ ቀጠሮ ፍርድ ቤቱ ሰጥቷል ሲል ዋልታ ዘግቧል። የኢዴፓ ስራ አስፈጻሚ ኮሚቴም አገራችንን ከቀውስ ለመታደግ ሁሉን አቀፍ የእርቅና የሽግግር መንግስት መመስረት አለበት የሚል አቅጣጫ መያዙን ፓርቲው አስታወቀም። የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ስራ አስፈጻሚ ኮሚቴ መስከረም 18 ቀን 2013 ዓ.ም ባካሄደው አስቸኳይ ስብሰባ የሁሉን አቀፍ ሀገራዊ ውይይት አስፈላጊነትን አስምሯል። ስራ አስፈጻሚው በኢትዮጵያ ወቅታዊ ጉዳዮች ላይ እንዲሁም በፓርቲ ወቅታዊና ቀጣይ እንቅስቃሴዎች ዙሪያም ተነጋግሮ አቅጣጫ አስቀምጧል ነው የተባለው። የስራ አስፈጻሚው ኮሚቴው ከዕለት ወደ ዕለት የኢትዮጵያ ሁለንተናዊ ችግር እየተባባሰ መምጣቱን የገመገመ ሲሆን ይህም የአገሪቱ ውስብስብ ችግር በተባባሰበት ሁኔታ ወደ ምርጫ ለመግባት መወሰኑ የበለጠ ወደ ባሰ ቀውስ ሊከት ይችላል የሚል ስጋትና አመኔታ እንዳለው አስታውቋል።
በመሆኑም ሀገራችንን ከቀውስ ለመታደግ የሚያስችል ሁሉን አቀፍ የእርቅና የሽግግር መንግስት መመስረት አለበት ብሎ እንደሚያምን ፓርቲው በይፋዊ የማህበራዊ ትስስር ገጹ አስታውቋል። ለዚህም እንዲረዳ በሚል ሁሉን አቀፍ የውይይት መድረክ እንዲመቻች ፓርቲው ግፊት ማድረጉን እንዲቀጥል አቅጣጫ ማስቀመጡ የተገለጸ ሲሆን፣ የፓርቲውን እንቅስቃሴ አስመልክቶም በያዝነው 2013 ዓ.ም የሚከናወኑም ዝርዝር የስራ አስፈጻሚ ኮሚቴ አባላት የስራ እቅዶችን በሚቀጥሉት ሳምንታት ለፓርቲው ጽህፈት ቤት ገቢ እንዲያደርጉና እቅዱ ተገምግሞ በአስቸኳይ ወደ ስራ እንዲገባ ተወስኗል ነው ያሉ። በመጨረሻም ኢዴፓ ለእቅዱ መሳካት አባላትና ደጋፊዎች በገንዘብ፣ በሞራልና በሐሳብ ከጎኑ በመሆን ትግሉን እንዲደግፉ ጥሪውን አስተላልፏል። የኢትዮጵያ የማስታወቂያ ስራ ማህበር በይፋ ተመሰረተ። ማህበሩ በይፋ መመስረቱን ተከትሎ በቀጣይ ሊሰራቸው ያሰባቸውን ተግባራትን አስመልክቶም ትናንት ለጋዜጠኞች መግለጫ ሰጥቷል። በመግለጫው ማህበሩ በሲቪል ማህበረሰብ ድርጅት ተመዝግቦም ከሚመለከተው የመንግስት አካል ህጋዊ ሰውነት እንደተሰጠው ገልጿል። ማህበሩም የማስታወቂያ ስራዎችን በመከታተል ብሎም በኢትዮጵያ የማስታወቂያ ስራ እንዲጎለበትና ወደ ኢንዱስትሪነት እንዲያድግ ለማስቻል ትኩረት አድርጎ የሚሰራ መሆኑንም ጠቅሷል። የኢትዮጵያ የማስታወቂያ ስራ ማህበር ፕሬዝዳንት አቶ አለባቸው ወዳይ በዚህ ወቅት እንደገለጹት፣ በማስታወቂያ ዘርፍ ያሉ ችግሮችን አጥንቶ በማውጣት እንዲፈቱ ማድረግ የማህበሩ ተቀዳሚ ተግባር ነው ብለዋል። የማስታወቂያ ድርጅቶችን በማቀፍ የተቋቋመው ይህ ማህበር ከዚህ ቀደም ችግሮችን በተናጠል ለመፍታት ይደረግ የነበረው ጥረት እምብዛም ውጤታማ ባለመሆኑ መሰባሰብና መደራጀቱም የመደማመጥ ሁኔታን ከፍ ለማድረግ ያስችላል ብለዋል ሲል ቢቢሲ አማርኛ ነው የዘገበው። ወደ መጨረሻው ዜና ስናልፍ፣ አፍሪካ በግብር ማጭበርበርና ስርቆት በየዓመቱ 89 ቢሊዮን ዶላር ታጣለች ሲል የተባበሩት መንግስታት ድርጅት ተመድ ገለጸ። የተባበሩት መንግስታት ድርጅት ጥናት እንዳሳየው ከሆነም አፍሪካ በግብር ማጭበርበርና ስርቆት በየዓመቱ 89 ቢሊዮን የሚጠጋ ዶላር እንደምታጣ አስታውቋል። ይህም አፍሪካ በየዓመቱ ከውጭ ሀገራት ለልማት ከምትቀበለው እርዳታ እንደሚበልጥ ነው የተባበሩት መንግስታት ድርጅት በሪፖርቱ ያመለከተው። ትናንት ይፋ የሆነው ሪፖርት 248 ገጾችን የያዘ ሲሆን የግብር ማጭበርበሩና ስርቆቱ ቀድሞ ከተተነበየው እንደሚልቅ ነው ያሳየው። ግማሽ ያህሉ ምዝበራም የተፈጸመው በውጭ ንግዶች በወርቅ፣ በአልማዝና በፕላቲኒየም መሆኑን ሪፖርቱ ገልጿል። እንዲሁም መዝባሪዎቹ በውጭ ሀገራት ያገኙትን ትርፍ በሚሰውሩበት ወቅት የአዳጊ ሀገራትን የውጭ ምንዛሬ ክምችትና የግብር ይዞታቸው በእጅጉ እንደሚጎዳው ነው ያተተው። የተባበሩት መንግስታት ድርጅት የንግድና የልማት ጉዳዮች ሴክሬታሪ ጀኔራል ሙኪሳ ኪቲዩ እንደተናገሩት ህገወጥ የሆነውም የፋይናንስ ስርዓት አፍሪካውያንን እየበዘበዘ ይገኛል ብለዋል። ይህም በአህጉሪቷም የሚገኙ ተቋማትን እምነት እንደሚያሳጣ እንዲሁም ግልጽነትና ተጠያቂነት ላይ ጥላ እንደሚያጠላበት ነው የተናገሩት። ሪፖርቱ አፍሪካ ለዓለም አበዳሪ መሆኗን የጠቀሰ ሲሆን የምጣኔ ሀብት ባለሙያዎች በበኩላቸውም የእርዳታ ጥገኛ የሆነችው አህጉር በምዝበራው አማካኝነት ለዓለም እሴት አቅራቢ ሆናለች ሲሉ ነው የገለጹት። በተቋሙ የአፍሪካ ጉዳዮች የፖሊሲና የምርምር ባለሙያ የሆኑት ጁኒየር ዳቪስ ሪፖርቱ መረጃ ከማጣቀስ አንጻር ውስንነቶች እንዳሉበት ነው የገለጹት። አልጀዚራ እንደዘገበው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለት ዜናዎች እነዚህን ይመስላሉ። ዕለታዊ ዜናዎችን ወደ እናንተ ያደረስኩት አባይ ዘሩ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።